ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ይህ ወደ እናንተ የሚቀርብ የጄን ሚኒስትሪ ሳምንታዊ መሰናዷችን ሲሆን በዚህ የቴሌቪዥን አገልግሎት መጽሐፍ ቅዱስን መሰረት ያደረጉ የተለያዩ ቁም ነገሮችን እንከፋፈልባቸዋለን። ሚዲያን በአግባቡ መጠቀምና በመኖሪያ ቤታችን እሳትን በአግባቡ መጠቀም አንድ አይነት ነገር ናቸው። በቤታችን የምናቀጣጥለውን እሳት በአግባቡ ካልተጠቀምንበት ራሳችንን ጨምሮ አካባቢያችን ሁሉ ሊያወድም ይችላል። የሚዲያም ኃይል ያን ያህል ነው። ይህ ቁም ነገር ከገባን ጊዜ ጀምሮ ለሚዲያ ያለን ጥንቃቄ ለእሳት የምናደርገውን ያህል ሆኗል።
እውነት ነው። እኛም እግዚአብሔርን ይህንን የሚዲያ አገልግሎት በር ስለከፈተልን እጅግ አድርገን እናከብረዋለን። ይህንን የአገልግሎት በር በመክፈትም የተባበሩትን የኤልሻዳይ ቴሌቪዥን ኔትወርክ ባለራዕዮችንና አብሯቸው የሚያገለግሉትን ሁሉ ጌታ ይባርካቸው ልንላቸው እንወዳለን። ይህ አሁን በቅርብ አዲስ ኑሮን የጀመርንበት የ2021 ዓመተ ምህረት ለጄኤንዲቢ ሚኒስትሪ ስድስተኛ የአገልግሎት ዘመኑን ስለሚይዝ እግዚአብሔርን የምናመሰግንበት ልዩ ዓመታችን ነው። እንደምታስታውሱት በ2015 በ February ወር ላይ የጀመርነውን የመጀመሪያውን ስርጭት አድርገን ነበር። እነዚያን ሙሉ 5 ዓመታት በምህረቱና በጸጋው አስጨርሶን አሁን ደግሞ ስድስተኛውን ዓመት የሚያስጀምረንን አምላካችንን የምናከብርበት ልዩ መሰናዶ ከፊታችን አድርገናል።
ከ3 ሳምንታት በኋላ የምናደርገውን ይህን ልዩ በዓል ከኛ ጋር አብራችሁ ጌታ በጸጋው የሰራውን እያደነቃችሁ የስራውን ባለቤት አብራችሁ እንድታከብሩት ከወዲሁ ግብዣችን ሲሆን ከ3 ሳምንት በኋላ ደግሞ ልዩ በዓልን ለአምላካችን እናደርጋለን። በባለፉት 5 ዓመታት እግዚአብሔር ይህን አገልግሎት ተጠቅሞ የሰራቸውን ስራዎች እያነሳን ስሙን ከፍ ከፍ የምናደርግበት ጊዜን ስናስብ እና ስንሰናዳ እንዲሁም ይህን በቅርብ የጀመርነውን አዲሱን የ2021 ዓመተ ምህረት መኖር ከመጀመራችን ጋር አያይዘንም ወደፊት ለምንጓዘው የአገልግሎት ህይወት የትዳር ጉዟችን እግዚአብሔር አቅጣጫን እንዲሰጠን ስንጸልይና ስናስብ በዚህ ዓመት እና በቀጣዩ የህይወት ዘመናችን ማድረግ የሚገባን ነገር ከቃሉ በማስተማር ተናገረን።
እኛም ይህንን እግዚአብሔር ለኛ ያበራልንን እውነት ታቅፈንና ደብቀን ብንይዘው ባለዕዳዎች እንሆናለን። እንደዚህ የጠቀመንን ነገር ለእናንተም ብናካፍለው በብዙ ትጠቀማላችሁ በሚል ስድስተኛውን ዓመት የጄኤንዲቢ ሚኒስትሪ በዓል ከማክበራችን በፊት ዛሬንና ቀጣዮቹን 2 ሳምንታት እግዚአብሔር በዚህ ዓመት ወሳኝ በሆኑ 3 አቅጣጫዎች ላይ ብቻ እንድናይ ወይም እንድንመለከት ያስተማረንን ለእናንተ እናካፍላችኋለን። የዛሬውን መሰናዷችንን ከመጀመራችን በፊት ግን በአንድ ዝማሬ እግዚአብሔርን ከፍ ከፍ እናደርገዋለን። በእርግጥ የዝማሬውን መልእክት ዛሬ የምናነሳቸውን ቁም ነገር አስቀድሞ የሚዳስስልን ስለሆነ ልባችንን ለቃሉ ለመክፈት ዝማሬው በራሱ ይረዳናል ብለን እናምናለን።
አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም። ያደረክልኝን ሁሉ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም። አይኖቼን ካንተ ላይ ጌታ አላነሳም፣ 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 አላነሳም። ትላንት ከየት እንደወጣው እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም።
እኔ አልረሳም፣ እኔ አልረሳም፣
አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም። ትናንት ያደረክልኝ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም። አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም።
አላነሳም፣ አላነሳም፣
የዋልክልኝን ውለታ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም።
እንዴት ይረሳል? እኔ አልረሳም፣
ሹምክን ያደረገ ሁሉ እርጉም ሰው ይሆናል ብሏልና ቃሉ። ትናንት አውጥተኸኝ ባይኔ እያየሁ እንዴት ያን ዘንግቼ በሰው መካለሁ፣ በሰው መካለሁ። አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም። ያደረክልኝን ሁሉ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም። አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም። ያደረክልኝን ሁሉ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም።
እኔ አልረሳም፣ እኔ አልረሳም፣
ፍጹም ውለታ ቢስ እኔ አልሆንብህም፣ ተደርጎ አይቻለው ጌታ ያልረሳህ። የነገን ባንተ ላይ ልቤ ይታመናል፣ አይኔ አይነሳም መፍትሄን ያገኛል፣ መፍትሄን ያገኛል። አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም። ትናንት ከየት እንደወጣው እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም። አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም።
አላነሳም፣ አላነሳም፣
ትናንት ከየት እንደወጣው እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም።
እንዴት ይረሳል? እኔ አልረሳም፣
የት እንደነበርኩኝ ከየት እንደወጣው ካንተ ጋር ስኖር ምንም እንዳላጣ አልረሳም ለነገም ባንተ ታመናለው። የነገውን ዘመን ባንተ አልፈዋለሁ፣ ባንተ አልፈዋለሁ። አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም። ትናንት ያደረክልኝ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም። አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም።
አላነሳም፣ አላነሳም፣
ትናንት ያደረክልኝ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም።
እኔ አልረሳም፣ እኔ አልረሳም፣
የበጠስከው ገመድ የፈታኸው ውሉ፣ የሰባበርካቸው ሰንሰለት በሙሉ አስታውሳታለሁ የነጻነቴን ቀን፣ ሁሌ አከብርሃለሁ በሌሊት ቢሆን ቀን፣ በሌሊት ቢሆን ቀን። አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም። የዋልክልኝን ውለታ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም። አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም።
አላነሳም፣ አላነሳም፣
የዋልክልኝን ውለታ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም።
እንዴት ይረሳል? እኔ አልረሳም፣
እኔነቴ ላይ ስሜን ጽፈኸዋል በሕይወት መዝገብ ላይ። ከሞት ወደ ሕይወት መጥቻለሁና ላመስግን ዛሬ በእልልታ ምስጋና፣ በእልልታ ምስጋና። አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም። ያደረክልኝን ሁሉ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም። አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም። ትላንት ከየት እንደወጣሁ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም።
እኔ አልረሳም፣ እኔ አልረሳም፣
አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም። ትላንት ያደረክልኝ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም። አይኖቼን ካንተ ላይ ጌታ አላነሳም፣ አላነሳም፣ አላነሳም።
አላነሳም፣ አላነሳም፣
የዋልክልኝን ውለታ እኔ አልረሳም፣ እኔ አልረሳም፣ እኔ አልረሳም።
እንዴት ይረሳል? እኔ አልረሳም፣
ስለ ዝማሬው ጌታ እናመሰግናለን። በአንደኛ ዜና ምዕራፍ 20 ቁጥር 12 ላይ የምናደርገውንም አናውቅም፣ ነገር ግን ዓይኖቻችን ወደ አንተ ናቸው እንደሚል እውነት ነው። ዓይናችንን ከአምላካችን ውጪ በማን ላይ እናደርጋለን? የሚያዋጣን ወደ እርሱ ብቻ ማየት ነውና። እስቲ አሁን ዛሬ ወደ ተዘጋጀንበት ደግሞ መሰናዶ እንግባ።
በሩጫ ውድድር የሚሳተፍ አንድ ተወዳዳሪ የሩጫው ውድድሩ ከመጀመሩ በፊት የመሮጫ ሜዳው ላይ አተኩሮ ይመለከታል። በምን ያህል ፍጥነት፣ በምን ዘዴና ስልት እንዲሁም ተወዳዳሪዎቹን በምን አይነት ጉልበት እንደሚረታቸው የሚወስነው መሮጫ ሜዳውን እያየ ውጤቱን ውስጡን በታላቅ ወኔ በማዘጋጀት ነው። ሕይወት ሩጫ ነው። ከእናታችን ማህፀን ከወጣንበት ጊዜ ጀምሮ ሁላችንም የሕይወትን ሩጫ ጀምረናል። አንዳንዱን ወላጆቻችን እየረዱን፣ ከዛም ከፍ ባለን ጊዜ ደግሞ ትምህርት ቤት ስንገባ አስተማሪዎቻችን እያገዙን ሩጫችን በክፎች እየተደናቀፈ በደግ ሰዎች እየታገዘ ዛሬ ያለንበት የሕይወት ሩጫ ላይ ደርሰናል። አሁን ይኑር አይኑር እንደሆነ አላውቅም፣ ግን ድሮ ድሮ የሕዝብ ማመላለሻ መኪናን የሚያሽከረክሩ ሹፌሮች ባሉበት የመኪናው መሪ አካባቢ አንድ ጽሑፍ እንደነበር አስታውሳለሁ። ጽሑፉ ሾፌሩን ማነጋገር ክልክል ነው ይላል። ከልጅነቴ ጀምሮ ይህን ጽሑፍ ስመለከት በፍጹም አይገባኝም ነበር። ምክንያቱም አይደለም ሹፌሩ አጠገቡ ካለው ሰው ጋር ይቅርና ከኋላ ከተቀመጠው ጋር ሳይቀር ጮሆ ያወራ ስለነበር ነው። በእድሜ ከፍ እያልኩ ስመጣ የጽሑፉ ዓላማ እየገባኝ መጣ። ሾፌሩ እንዳይናገር የተከለከለው አፉ ሳይሆን አይኑ ነው። መኪናውን እያሽከረከረ እይታውን ከሚያሽከረክርበት መንገድ ላይ ቢያነሳ በሚሰራው በትንሽ ሰከንድ ስህተት በራሱ ሆነ ባሳፈራቸው ተሳፋሪዎች ላይ የዘላለም ጸጸት የሚሆን አደጋ ሊያስከትል ስለሚችል ነው አታናግሩት ተብሎ የተጻፈው።
የሚገርምህ አንዳንድ ሰዎች መኪና እየነዱ ቀጥታ ማየት ሲገባቸው ወደኋላ ወደ አንተ ዞረው ወደኋላ ነው። At least አጠገብ ብትሆን ጥሩ ነው። ወደኋላ ዞረው ሲነዱ በጣም ነው የሚያሳቅቁት። አንዳንዶቻችን ከደፈርን እባክህ ወደፊት እያየህ እንላቸዋለን። እና በጣም እውነትህን ነው ይሄ ነገር
የሚነዳበትን አቅጣጫ
አላማውን እንዳይስት እውነት ነው እውነት ነው።
መመልከት ያስፈልጋል።
እንኳን መኪና ቀርቶ በእግራችን ስንራመድ በራሱ አይናችንን ከመንገዳችን ላይ አንስተን ስንሄድ በእንቅፋት ተመተን ልንወድቅ እንችላለን። አንዳንድ ጥናቶች እንደሚጠቁሙት በአሜሪካን ሀገር በይበልጥ ብዙ ወጣት ልጆች መንገዳቸውን ሳይሆን የሞባይል ስልካቸውን እያዩ በመራመድ የተለያዩ አደጋዎች የሚደርሱባቸው ብዙ እንደሆኑም ይነገራል። በተጨማሪም እይታ በዚህ በስጋ አይናችን የምንመለከተው ብቻ እንዳልሆነ ማየት የተሳናቸው ወገኖቻችን ለዚህ በቂ ማስረጃዎች ናቸው። በእርግጥ ልክ እንደ አይን የሚያገለግላቸውን ነጭ በትር ይዘው በትሩን አስቀድመው በእጃቸው አርቀው በመዘርጋት ከፊታቸው ያለውን መንገድ እያጣሩ ይጓዛሉ። በዚህ ሀገር ደግሞ የሰለጠኑ ውሾች አይነ ስውራንን በመምራት ትልቅ ተግባርን ያካሂዳሉ። መጽሐፍ ቅዱስ በትንቢተ ሐጌ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ልባችሁን በመንገዳችሁ ላይ አድርጉ ይላል። አይደለም በመንገዳችን ላይ አይናችን ልባችን ሳይቀር ትኩረትን ሰጥቶ ካልተጓዝን አወዳደቃችን የከፋ ሊሆንብን ይችላል። እንግዲህ በዚህ ሁሉ የመግቢያ ሐሳብ ወደ እናንተ ልናደርሰው የምንፈልገው ነገር ቢኖር ይህ የጀመርነውን አዲሱን የ2021 ዓመተ ምህረት ምን እያየን እንጓዝ፣ እይታችን ማንና ምን ላይ ይሁን የሚሉ ጥያቄዎችን እንድታስቡበት ነው።
ሰው በተፈጥሮ በሚያየው ነገር ቶሎ ይወሰዳል። የስነ ልቦና የሚያጠኑ ባለሙያዎች እንደሚነግሩን ከሆነ በንግዱ ዓለም በራዲዮ ድምፅ ማስታወቂያ በኩል ሽያጭ ላይ ስኬታማ ከሚሆኑ ሸቀጦች ይልቅ በቴሌቪዥን ወይም በመጽሔት ከምስል ጋር ተቀናብረው ለሽያጭ በማስታወቂያ የሚቀርቡ ሸቀጦች ላይ ቶሎ የመሸጥ እድላቸው ከፍተኛ እንደሆነ ይናገራሉ። ይህ የሚያሳየን እኛ ሰዎች ስንባል በምናያቸው ነገሮች ቶሎ የምንታለል መሆናችንን ነው። ለዚህ ነው አንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ሰው ፊትን ያያል እግዚአብሔር ግን ልብን ያያል አለው የሚለው። ነቢዩ ሳሙኤል በዘመኑ ታላቅ ነቢይ ነበር። ነገር ግን በሚያየው ነገር የተሳሳተ ውሳኔን ሊወስን ነበር። እግዚአብሔር ሰው ፊትን እንደሚያይ አያይም፣ እርሱ የሚያየው ልብን ነው። እኛ የምናየው የሰዎችን ፊት፣ የሰዎችን ልብስ፣ የሰዎችን ቁመናና ያላቸውን ነገር ነው። እግዚአብሔር ግን ውስጣቸውንና ማንነታቸውን ያያል፣ ይመዝናል። ስለዚህ ማንም ሊያታልለው አይችልም።
መልካቸውን ብቻ አይተን ክፉ ናቸው ወይም ደግ ናቸው ብለን የተታለልንባቸው ብዙ ሰዎች እንዳሉ አስባለሁ። በንግግራቸው ልስላሴ የተደበቀ ክፋታቸውን በስውር ይዘው ወደ ሕይወታችን ገብተው የረበሹን ብዙ ናቸው። ውስጣቸውን ሳናውቅ ያገለልናቸው ግን ብዙ ሊጠቅሙን ሲችሉ ፊት የነሳናቸውም አይጠፉም። ከምናየው ነገር ተነስተን ብዙ ስህተቶችን እንፈጽማለን። ጌታ ኢየሱስ ወደዚህ ምድር የሰውን ስጋ ለብሶ ሲመጣ አንዱ የተለየበት ነገር ቢኖር ትንቢተ ኢሳይያስ ምዕራፍ 11 ቁጥር 3 ላይ ሲናገር ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም ይላል። ጌታችን የኛ አይነት ዓይን፣ የኛ አይነት ጆሮ፣ የኛው አይነት አካል ለበሰ እንጂ ዓይኑ እንደሚያይ ጆሮ እንደሚሰማ ግን አይፈርድም ነበር። የሰዎችን ልብ ይመረምር ስለነበር በማንም አይታለልም። በእይታው ብቻ ስህተትን አልፈጸመም። አመንዝራይቱን ሴት ወደ እርሱ ይዘው ሲመጡ ሰው እንደሚያይ አይቶ ጆሮው እንደሰማ ሳይሆን የፈረደባት በአምላካዊ ማንነቱ የልቧን አይቶ ከከሳሾችና ከወጋሪዎቿ እጅ ታደጋት። ደግመሽ ኃጢአትን አትስሪ ብሎ በነፃ ለቀቃት። ሌሎች ደግሞ አሉ። ኢሳይያስ 44 ቁጥር 18 ላይ አያውቁም፣ አያስቡም፣ እንዳያዩ ዓይኖቻቸውን እንዳያስተውሉ ልቦቻቸውን ጨፍነዋል የተባሉ ናቸው። ይህ በጣም አስፈሪ ነው። ሰው እንዳያውቅ፣ እንዳያስብ፣ እንዳያይና እንዳያስተውል ሁለንተናውን ከጨፈነ እስኪ ይታያችሁ በምን ልትረዱት ትችላላችሁ? ይህ ዘመን ይህ አይነቱ እርግማን የተጠናወተው ይመስላል። ብዙ ነገር በዙሪያው እየሆነ ነው፣ ግን ለምን እንደሚሆን አያውቅም፣ አያስብም፣ አያይም፣ እንዲሁም አያስተውልም። ይሄ በጣም ከባድ እውርነትና ድንዛዜ ነው።
ጊዜው በጣም ቆይቷል። አንድ መዝሙር ነበረ። ዝማሬውን የጻፍነው ከመዝሙረ ዳዊት 13 ቁጥር 4 ላይ ሲሆን ቃሉ እንደዚህ ነው የሚለው፣ ለሞትም እንዳልተኛ ዓይኖቼን አብራ ይላል። ዛሬ በዚህ ዘመን ለሞት ተመቻችተንለት የተኛን መሆናችን ግልጥ ነው። ዙሪያችን ሞት ከቦ ዓይናችን ተከፍቶ ማየት ያልቻልናቸው ብዙ ነገሮች አሉ። ለዚህ ነው ዳዊት ዓይኖቼን አብራቸው ለሞት እንዳልተኛ ብሎ የተቀኘው። እስቲ እኛም ይህንን ዝማሬ ወደ እናንተ እናቅርብ እና ቀጣዩን ሐሳባችንን እንቀጥላለን።
አይኖቼን አብራ ለሞት እንዳልተኛ አደራ፣ አይኖቼን አብራ፣ አይኖቼን አብራ ለሞት እንዳልተኛ አደራ፣ አይኖቼን አብራ።
አይኖቼን አብራ ለሞት እንዳልተኛ አደራ፣ አይኖቼን አብራ፣ አይኖቼን አብራ ለሞት እንዳልተኛ አደራ፣ አይኖቼን አብራ።
አይኖቼን፣ አይኖቼን አብራ ለሞት እንዳልተኛ አደራ፣ አይኖቼን አብራ፣ አይኖቼን፣ አይኖቼን አብራ ለሞት እንዳልተኛ አደራ፣ አይኖቼን አብራ። ሎጥ ዓይኑን ከፍቶ ሰዶምን አየ፣ ልምላሜዋን አይቶ ጎመጀ። በዲን ነደደች ያቺ ከተማ፣ ይህ እንዳይገጥም አይኖቼን አብራ፣ አይኖቼን አብራ ለሞት እንዳልተኛ አደራ፣ አይኖቼን አብራ፣ አይኖቼን፣ አይኖቼን አብራ ለሞት እንዳልተኛ አደራ፣ አይኖቼን አብራ። ሰው ዙሪያው በሞት ጥላ ተከቧል፣ ግን ተመቻችቶ እርሱ ተኝቷል። እስከሚያጠፋው ለምን ይተኛል? ዛሬን ቢነቃ ይልቅ ይሻላል። አይኖቼን አብራ ለሞት እንዳልተኛ አደራ፣ አይኖቼን አብራ፣ አይኖቼን አብራ ለሞት እንዳልተኛ አደራ፣ አይኖቼን አብራ። የቆመ መስሎት ስንቱ ወደቀ፣ ጉልበቱ ርዶ ኃይሉ አለቀ። አለሁ እያልኩኝ እኔም አለሁ፣ እንዳልሞት ድንገት አይኖቼን አብራ፣ አይኖቼን አብራ ለሞት እንዳልተኛ አደራ አይኖቼን አብራ፣ አይኖቼን አብራ ለሞት እንዳልተኛ አደራ አይኖቼን አብራ። የሚሆነውን እያየው ልንቃ፣ ባለማስተዋል እንዳልጠቃ። ማለቂያው ደርሶ የምድር ፍጻሜ ለሚጠፋ ዓለም አይብዛ ጥሜ። አይኖቼን አብራ ለሞት እንዳልተኛ አደራ አይኖቼን አብራ፣ አይኖቼን አብራ ለሞት እንዳልተኛ አደራ አይኖቼን አብራ። አጥርተው ቢያዩ አይኖቼ በርተው አንቀላፍቼ ለሞት ባልተኛው ግራ ልጋባ ባለማየቴ አይኖቼን አብራ ነህ መድኃኒቴ። አይኖቼን አብራ ለሞት እንዳልተኛ አደራ አይኖቼን አብራ፣ አይኖቼን አብራ ለሞት እንዳልተኛ አደራ አይኖቼን አብራ። እስቲ አይኖቼን አብራ ለሞት እንዳልተኛ አደራ አይኖቼን አብራ።
ስለ ዝማሬው ጌታ እናመሰግናለን። እውነት ነው፣ ጌታ ዓይናችንን ሊያበራልን ያስፈልጋል። እኛም እንዲያበራልን ፈቃደኞች ልንሆንም ይገባናል። ጌታችን አንድ ዓይኑ የታወረን ሰው እጁን ጭኖ እንዲፈውስ ሲጸልይለት በማቴዎስ ወንጌል ምዕራፍ 8 ከቁጥር 23 እስከ 25 ላይ ሲነበብ እንደዚህ ይላል። አንዳች ታያለህን ብሎ ጠየቀው። አሻቅቦ ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። ከዚህም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየና ዳነም፣ ከሩቅም ሳይቀር ሁሉን ተመለከተ ይላል። ማየት አንድ ነገር ነው። አጥርቶ ማየትና ከሩቅ ሳይቀር መመልከት መቻል ደግሞ ከዛ በላይ ነው። እንግዲህ ይህንን ሁሉ መግቢያ የሚሆነንን ነገር የነገርናችሁ በዝግጅታችን መግቢያ ላይ ይህን አዲሱን የ2021 ዓመተ ምህረትንና ይህንን የJNB ሚኒስትሪ አገልግሎት ከጀመርን ስድስተኛውን ዓመታችንን በተመለከተ መመሪያ እንዲሆነን ከቃሉ ያገኘነውን ለእናንተ ልናካፍላችሁ በውስጣችን መንፈስ ቅዱስ የሞላው ነገር ከዚሁ ከእይታ ጋር የተገናኘ በመሆኑ ነው።
ይህ አሁን የምንነግራችሁ የቃሉ እውነት በየትኛውም የዕድሜ ክልል የየትኛውም ጾታ ይሁን እንዲሁም ጌታን በመከተል ምንም ያህል ረጅምና አጭር ጊዜ ብታሳልፉም እንደዚሁም አገልጋይ ሆናችሁ አልሆናችሁ ይህ ዛሬ እና ጌታ ቢፈቅድና ብንኖር በሚቀጥለው 2 ሳምንታት የምናካፍላችሁ ሐሳብ ለሕይወታችሁ፣ ለትዳራችሁ እንዲሁም ለአገልግሎታችሁ በጣም ጠቃሚና አስፈላጊ የሆነ እንደሆነ ልናረጋግጥላችሁ እንወዳለን። ከዚህ በኋላ በምንኖረው የሕይወት ዘመናችን በሶስት አቅጣጫዎች ላይ ብቻ እይታችንን እናድርግ የሚል ሐሳብ ነው። እነዚህን ሶስት አቅጣጫዎች እይታዎቻችንን ከሳትንበት መንገድ ይመልሱናል። የተበላሸብንን ነገር ያስተካክልልናል። አሁን ካለንበት መንፈሳዊ ሕይወት ድርቀት በሉት ወይም ሌላ ድካም ቢሆን ፈልቅቆ ያወጣናል። ከተጎዳንባቸው ማንኛቸውም ሁኔታዎች ውስጥ ፍጹም ፈውስን እናገኝባቸዋለን። ጊዜያችንን ከሚያጠፉ በተሳሳተ መንገድ እየሄድን የተበላሹብንን ነገሮቻችንን ሁሉ የሚያስተካክሉልንን እነዚህን ሶስቱን እይታዎቻችንን ከቃሉ ላይ በማጥናት በዙሪያችን ያሉ ሁኔታዎች ባይለወጡ እንኳን እኛ ግን በተለወጠ ማንነት ከተከበብንበት ውስጥ አምልጠን እንሻገራለን። አንዳንዶቻችሁ ለመሆኑ እንደዚህ እርግጠኛ ሆናችሁና በድፍረት የምትናገሩት ምን ያህል እንደ እርግጠኞች ብትሆኑ ነው ብላችሁ ትጠይቁ ይሆናል። አዎ፣ በመጀመሪያ ደረጃ የምንነግራችሁ የቃሉ እውነት ስለሆነ ቃሉ ደግሞ ከሁለት ወገን እንደተሳለ ሰይፍ ነውና የሚሰራ እንዲሁም የሚያደርግ ቃል ስለሆነ የመጀመሪያው እርግጠኝነታችን ቃሉን ተማምነን ነው።
ሁለተኛው ምክንያታችን ይህንን አሁን የምናካፍላችሁን ቃል በሕይወቱ ያለፈበትና የተገበረውን ከታላላቅ ነቢይ ተርታ የተቀመጠውን የነቢዩን የኢሳይያስን ልምምድ ስለምናካፍላችሁም ነው። በሶስተኛ ደረጃ እኛም በራሳችን ሕይወት በጥቂቱ ተለማምደነው በጣም ሲሰራ በተግባር ስለተመለከትን ይህን ነገር ብዙ ሰው ቢያገኘው በጣም ይጠቀምበታል ብለን ስላሰብን ነው። እንግዲህ አስቀድመን እንዳልናችሁ እነዚህ ሶስቱ እይታዎቻችን አቅጣጫቸውን ልክ ስናስተካክል የምናገኛቸውንም በረከቶች እና ድሎችንም አያይዘን እንካፈላለን። እስኪ አስቀድመን ዋናውን ሐሳብ ያገኘንበትን ክፍል ከቃሉ ላይ እናንብብ። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 8 ያለውን ቃል ጌታ ያውቃል ያነብልናል፣ እንስማው።
ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 1 እስከ 8 እንደዚህ ይላል። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር፣ ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሠረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸው በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስለ አዩ ጠፍቻለሁና ወዮልኝ አልሁ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ከአንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። የጌታንም ድምፅ ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልሁ ይላል።
አሁን ሲነበብልን በሰማነው ክፍል ውስጥ ሶስት የእይታ አቅጣጫዎች ተቀምጠውልናል። ይህ ነቢይ ወደ እነዚህ ሶስት የእይታ አቅጣጫዎቹ ሲመለከት በሁለንተናው ታላቅ ለውጥ ሲሆን እንመለከታለን። እነዚህን ሶስት የእይታ አቅጣጫዎች በየተራ እናጠናቸዋለን። የመጀመሪያውን እይታ በቁጥር 1 ላይ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። ይህ የ2021 ዓመተ ምህረትና ቀጣዩ የሕይወታችን ዘመን የእይታችን አቅጣጫ በረጅምና ከፍ ባለ ዙፋን ላይ የተቀመጠውን ልዑል እግዚአብሔር ማየት ሊሆንልን ይገባል። ሁላችንም እንደምናውቀው እግዚአብሔር መንፈስ ነው። በስጋ ለባሽ እይታ የሚታይ በእጆች የሚዳሰስ አምላክ አይደለም። ለዚህ ነው በተቀረጸ ምስል ላይ እግዚአብሔር ይሄ ነው ብለን ልናስቀምጠው የማንችለው። ነገር ግን በስጋ ዓይናችን አይታየን እንጂ እርሱ በፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው ተብሎ እንደተጻፈው ከእስትንፋሳችን ይልቅ ቅርብ ነው። ይህ በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት የሚለው ቃል ዝም ብሎ ከፍታንና ርዝመትን ብቻ የሚጠቁም ሳይሆን በማይለካ፣ በማይወሰን፣ ሊደረስበት በማይቻል ሕልውና ውስጥ ያለውን የአምላካችንን ታላቅነትና ሁሉን ቻይነት የሚያሳይ ነው። ጌታ ኢየሱስ ደቀ መዛሙርት ጸሎት አስተምረን ባሉት ጊዜ የጸሎት ትምህርቱን የጀመረበት ቃል በማቴዎስ 6 ቁጥር 9 ላይ እንግዲህ እናንተስ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን እያለ ሲያስተምራቸው እንመለከታለን። በዚህ ጊዜ ባስተማረን ጸሎት ላይ በሰማያት የምትኖር አባታችን ሆይ በሚል መጀመራችን ስፍራን ወይም ቦታን የሚጠቁም ሳይሆን ሁሉን ቻይነቱንና የእይታችንን አቅጣጫ ወደ ላይ ልናደርግ እንደሚገባን የሚያስረዳን ነው።
ስለ አምላካችን ያለን እይታ ከፍ ካላለና እዚህ ምድር ላይ ባለ ነገር የምንለካው ከሆነ በእኛና በአምላካችን መካከል ጤናማ ግንኙነት የለንም ማለት ነው። ለምሳሌ ሮሜ ምዕራፍ 8 ከ35 እስከ 39 ያለውን ቃል ብናነብ እንደዚህ ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? ቁጥር 38 ላይ ወረድ ብሎ ደግሞ እንደዚህ ይላል። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለው ቢሆን የሚመጣውም ቢሆን ኃያላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል። በዚህ ቃል ውስጥ የአምላካችንን ፍቅር ምን ያህል ታላቅና ጥልቅ እንደሆነ ያሳያል። ከክርስቶስ ፍቅር ማን ይለየናል ይልና የሚዘረዝራቸው ነገሮችን ከተመለከትናቸው መከራ፣ ጭንቀት፣ ስደት፣ ረሃብ፣ ራቁትነት፣ ፍርሃት፣ ሰይፍ እያለ ምድራዊ ነገሮችን ይዘረዝራል። በምድር የሌሉ ነገር ደግሞ በላይ ያሉትን ደግሞ ይዘረዝራል። ሞት፣ ሕይወት፣ መላእክት፣ ግዛት፣ ያለው፣ የሚመጣው፣ ኃያላትም ብሎ ይዘረዝራቸዋል። እንግዲህ በምድር ባሉትም ከምድር ውጪም ባሉትም ሳይቀር የክርስቶስ ፍቅር ጥልቅና ታላቅ መሆኑን ልንረዳ እንችላለን። ይሄ ቃል እንግዲህ ይህንን ነው የሚያስገነዝበን። አሁንም በዚህ በጀመርንላችሁ ሐሳብ ላይ እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ሲል ከቦታ የላቀ ሁሉ ገዥነቱን፣ አዋቂነቱን በምድር ሆነ በሰማይ ከሰማይም በላይ ባለው ነገር ሁሉ ላይ አምላክነቱን ማየት የምንችልበትን እይታ እንደሚያስፈልገን ስንቶቻችን እንረዳ ይሆን? እንኳን በረጅምና ከፍ ባለ ዙፋን ላይ የተቀመጠውን አምላክ አይተን ይቅርና በአውሮፕላን እንኳን ተሳፍረን ከመሬት ተነስተን ወደ ላይ ስንንሳፈፍ ታላላቅ የመሰሉን ህንፃዎች፣ ተራሮችን ሁሉ እያነሱ እያነሱ ይሄዳሉ። እኛም ዛሬ አምላካችንን ክብር ልናይ የምንችልበት መንፈሳዊ እይታችን እንደገና ሊከፈት ይገባዋል እያልናችሁ ነው።
በጣም የሚገርም ግን ትላልቅ ህንፃዎችና ከፍ ያሉ በተለይ በዚህ በቺካጎ በጣም ትላልቅ ታወሮች ወይም ህንፃዎች አሉ አይደለ? ሰው ሁሉ ለጉብኝት መጥቶ የሚያያቸው። ግን እነዛ ትላልቅ የምንላቸው እንዳልከው አይሮፕላን ላይ ስንወጣ መሬት ይሁኑ ምኑ ይሁኑ አይታወቅም። ከፍታቸው እኛ ከፍ ስንል እነሱ እያነሱ ነው የሚሄዱት። በጣም የሚገርም ነው። እውነትነት ያለው ነገር ነው የምትነግረን። እንግዲህ በአዲስ ኪዳን መጽሐፍ ኢየሱስ ወደ ላይ ካረገ በኋላና ሐዋርያት የመጀመሪያዋን ቤተክርስቲያን ከጀመሩ በኋላ በድንጋይ ተወግሮ እንዲሞት የተወሰነበት የመጀመሪያው ሰማዕት የሆነ እስጢፋኖስ ያ ሁሉ የድንጋይ ውርጅብኝ በላዩ ላይ ሲወረወር ልክ እንደ ጌታ ኢየሱስ የሚያደርጉትን አያውቁም ይቅር በላቸው እስከሚል ድረስ ለወጋሪዎቹ ይቅርታን የጠየቀበትን አቅም ያገኘው ከየት ይመስላችኋል? በሐዋርያት ሥራ ምዕራፍ 7 ቁጥር 56 ላይ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ ይላል። ለዚህ ሰው ጉልበት የሰጠው በወጋሪዎቹ ፊት ምሕረትን እንዲጠይቅና በዓላማው ጸንቶ እስከ መጨረሻው አምላኩን አስከብሮ እንዲያልፍ ያደረገው ነገር ልክ እንደ ነቢዩ ኢሳይያስ በረጅምና ከፍ ባለ ዙፋኑ ላይ ያለው ጌታን በማየቱ ነው። ዛሬም እኛ እይታችን ከሁሉ በላይ ወደ ሆነው ብቻ ቢመለከት ስንቱን በዙሪያችን የከበበንን መከራና ችግር፣ ሕመምና ስቃይ በቻልን ነበር።
በረጅምና ከፍ ባለው ዙፋን ያለውን የምንመለከተው በዙሪያችን ለከበበን ችግርና መከራ ለማምለጥ ብቻ አይደለም። እይታችንን ወደ እርሱ ስናደርግ ብዙ ነገሮች ይሆናሉ። በቆላስይስ ምዕራፍ 3 ቁጥር 2 ላይ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ዮሐንስ ወንጌል ምዕራፍ 3 ቁጥር 31 ላይ ስናነብ እንደዚህ ይላል፣ ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው ይላል። ዛሬ እይታችን ብቻ ሳይሆን ሐሳባችን፣ ፍላጎታችን ሁሉ ምድራዊ ስለሆነ እና በምድር ላይ ስላለው ነገር ብቻ ሐሳባችን ስለተዋጠብን በነገሮቻችን ላይ ተስፋ የምናጣው ለዚሁ ነው። ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሚሆነው የምድር ነው ይላል። በረጅምና ከፍ ባለው ዙፋኑ ላይ ያለው አምላካችን በእኛ ላይ ያለው ሐሳቡ ጥልቅና ታላቅ ነው። እስቲ ይህን ዓመት እይታችንን በማይገረሰስ ዙፋኑ ለዘላለም ጸንቶ በሚኖረው አምላካችን ላይ እናድርግ።
ዕብራውያን 12 ከቁጥር 1 እስከ 2 እንደዚህ ይላል። እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና ይላል። ቅድም እስጢፋኖስ በላይ ያለውን ተመለከተ ያልናችሁ ይህንን ጌታ ነው። የእምነታችን ራስና ፈጻሚውን ኢየሱስን እንመልከት። እይታችን ይስተካከል። ዓይናችንን ከሰው ላይ እናንሳ። ዛሬ ጉዳታችንም አድናቆታችንም ቶሎ ቶሎ ባጭሩ የሆነበት ምክንያት ዓይናችንን በሰዎችና በሁኔታዎች ላይ ስላደረግን ነው። ነገር ግን በክርስቶስ ላይ እይታችንን ብናደርግ የማናፍርበትና የማያከስረንን ጌታ መሆኑን ያኔ ማወቅ በቻልን ነበር። እስቲ በዚህ ዓመትና በቀረው ዘመናችን የእይታችንን አቅጣጫ እንቀይር። ስለ ማንኛውም ጉዳዮቻችን የእይታችን አቅጣጫ ይቀየር። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 2 ላይ ሰውን በክርስቶስ አውቃለሁ ማለቱ የእይታው አቅጣጫ የተለወጠ መሆኑንና አመለካከቱም ጤናማ መሆኑን የሚያመለክት ሆኖ እናገኘዋለን።
ዙሪያችሁ ያላችሁበት ሁኔታ በፈተና ታጥሮባችኋል? በረጅምና ከፍ ባለ ዙፋኑ ያለውን አምላካችሁን ብቻ ተመልከቱ። በተለያዩ ፈተናዎች ውስጥ እያለፋችሁ ነው? መዝሙረኛው ዳዊት በመዝሙር 121 ከቁጥር 1 እስከ 2 ላይ እንደዚህ ይላል። ዓይኖቼን ወደ ተራሮች አነሳሁ፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው ይላል። ዛሬም እውነተኛ ረዳታችሁ የሚመጣው ከላይ ነው። አስቀድመን ባነበብንላችሁ ቃል ላይ ከላይ የሚመጣው ከሁሉ በላይ ነው እንደሚል ከሁሉ በላይ የሆነው ላይ እይታችን ሲሆን የሚመጣልን መፍትሄ እንዲሁ ልዩ ይሆናል። በዙፋኑ ላይ በተቀመጠው አምላካችን ላይ ብቻ እይታችንን ስናደርግ ምን እንደሚሆን ታውቃላችሁ? በዚሁ በመዝሙር 121 ከቁጥር 3 እስከ 8 እንደዚህ ይላል፣ እግርህን ለመናወጥ አይሰጠውም፣ የሚጠብቅህም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋምም። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል። ፀሐይ በቀን አያቃጥልህም፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅሃል፣ ነፍስህንም ይጠብቃታል። ከዛሬ ጀምሮ እስከ ዘላለም እግዚአብሔር መውጣትህና መግባትህን ይጠብቃል ይላል። መቼ መናወጥ እንደምንጀምር ታውቃላችሁ? እይታችን ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ላይ ሲነሳ ነው። በመዝሙር 121 የተጻፈልን ቃል ብቻ ላይ እንኳ ታምነን እይታችንን በጌታ ላይ ብናደርግ እንዴት ባለ እረፍትና ሰላም መግባት መውጣታችን በተሞላ ነበር። ስለዚህ ዛሬ እናንተንም ራሳችንንም በዚሁ ቃል እናበረታታለን። እይታችን ሁሉን በሚችለው አምላካችን ላይ ብቻ ይሁን። ይህ የዚህ ዓመትና የዘላቂው ዘመናችን እይታ አቅጣጫ ነው።
ለዛሬ መነጋገሪያ ሐሳባችን መነሻ ወደ ሆነው ኢሳይያስ ምዕራፍ 6 ከቁጥር 2 እስከ 4 ያለውን ቃል ተመልሰን ስናነበው እንደዚህ ይላል። ሱራፌልም ከእርሱ በላይ ቆመው ነበር፣ ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፉ ፊቱን ይሸፍን ነበር፣ በሁለቱም ክንፉ እግሮቹን ይሸፍን ነበር።
በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሠረት ከጮኺው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት ይላል። ሱራፌል የሚለው ዕብራይስጥ ቃል እሳት የለበሰ እንደማለት ነው። እነዚህ ልዩ መላእክት ድንቅ ፍጥረታት ናቸው። ነገር ግን የእግዚአብሔርን ቅድስና በቅርብ ሆነው አይተውና ከቅድስናው ግርማም የተነሳ እንደ እሳት በሚያስገርመው ማንነታቸው በፊቱ ከመሆን ይልቅ በአራቱ ክንፎቻቸው ተሸፋፍነው በሁለቱ ክንፎቻቸው ብቻ ይበሩ ነበር። አንዳቸው ለሌላኛቸው ቅዱስ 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 ከሚል ቋንቋ ውጪ ሌላ ካንደበታቸው አይወጣም ነበር። እንዴት ያለ የተባረከ የተከበረ ቦታ ነበር! ከቅድስና ውጪ ሌላ ነገር የማይሰማበት፣ የአምላካችን ደማቅ ክብሩና ቅድስናው የሰማይ ፍጥረታትን ሳይቀር የሚያስፈራበት፣ ይህን አይነቱን ቅድስና ማየት ምን ያህሎቻችን እንመኝ ይሆን? እንግዲህ ወደ እንደዚህ አይነቱ እይታ ውስጥ ነው እስከ ዛሬ የኖርንበት ዘመን በዚህ ያብቃና እይታችንን ረጅምና ከፍ ባለው ዙፋን ወዳለው አምላክ እንድንመለከት የምንጋብዛችሁ።
የተነሳንበት ዋና የትምህርታችን ሐሳብ ከዚህ ዓመት ጀምሮ በቀረልን የህይወት ዘመናችን ሁሉ በሶስት አቅጣጫዎች ላይ ብቻ እይታችንን እናድርግ የሚል ነው። አንደኛውና የመጀመሪያው እይታችን ረጅምና ከፍ ባለው ዙፋኑ ላይ በተቀመጠው በአምላካችን በእግዚአብሔር ላይ ይሁን። ቀሪዎቹን ሁለት እይታዎቻችንን በሚቀጥለው ሳምንት እናመለክታችኋለን። ብዙዎቻችሁ ያላችሁት እውነት ነው። እኔም ይህን በረዥምና ከፍ ባለው ዙፋኑ ላይ የተቀመጠውን እግዚአብሔርን በቅድስናው፣ በአስፈሪነቱ፣ በሁሉን ቻይነቱ ላይ እፈልጋለሁ። ግን እንዴት ነው ይህንን የማደርገው ብላችሁ ትጠይቁ ይሆናል። ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል እንደሚል ብዙዎቻችሁ እስቲ እስካሁን የነገራችሁን ቀላል በሆነ ዘዴና መሬት በነካ ምሳሌ አስረዱን ትሉን ይሆናል። መቼስ ራዲዮን ከፍታችሁ ጣቢያዎቹን ስታሽከረክሩ በተለያዩ ቋንቋዎች የሚናገሩ ድምጾችን መስማት ትጀምራላችሁ። ስለዚህ እናንተ የምትፈልጉትን የሬዲዮ ፕሮግራም እንድታዳምጡ ራዲዮኑን frequency ውን እያሽከረከራችሁ የምትፈልጉትን ጣቢያ እስክታገኙ ወደ ቀኝና ወደ ግራ ታሽከረክራላችሁ። ልክ የምትፈልጉት ጣቢያ ስታገኙ ጥርት ብሎ እስኪሰማችሁ ድረስ አሁንም የበለጠ በቀስታ ማስተካከላችሁን ትቀጥላላችሁ። አሁን በትክክል ጣቢያውን ስታገኙት ማዳመጥ ትጀምራላችሁ። እይታችንን የማስተካከሉም ስራ ከዚህ የተለየ አይሆንም። አይናችንን ከሌሎች ላይ አንስተን በአምላካችን ላይ ብቻ ለማድረግ ልክ ለራዲዮኑ እንዳደረግነው አይነት ስራን ይጠይቃል። ጆሮቻችንን ፍጹም በሆነ ጥሞና የምንፈልገውን የራዲዮ ዝግጅት እስክናገኘው ድረስ ታግሰን ጣቢያውን እንደምንለዋውጥ ዛሬም በዙሪያችን ከሚንጫጩ በልቦናችን ከሚርመሰመሱ ነገሮቻችን ሁሉ ርቀን እንውጣና ሁለንተናችንን፣ ሐሳባችንን፣ ፈቃዳችንን በሙሉ ልብ በእግዚአብሔር ላይ ብቻ በማድረግ የእይታችንን አቅጣጫ እንለውጠው። ያኔ ድምፁ ጥርት ብሎ ይሰማናል። በማጽናናት ቢሆን በግሳጼ ቃሉ ወደኛ ይመጣል፣ ይጎበኘናል። ቅድስናውንም እንለማመዳለን። በዙሪያችን ያሉ ነገሮች ምን እንደሆኑም እንረዳለን።
የእይታችንን አቅጣጫ ወደ ላይ ለማድረግ በሕይወታችን የተለማመድነውን አንድ ቀላል ደግሞ ሌላ መንገድ እንንገራችሁ። በእርግጥ ሁሉም ሰው እንደ ባህሪው ይለያያል። ነገር ግን ከጠቀማችሁ የኔን ልምድ ባካፍላችሁ ደስ ይለኛል። ልክ የሆነ አንዳች ምድራዊ የሆነ ነገር መጥቶ ሊቆጣጠረኝ ሲፈልግና እይታዬን ወደ ምድር ሊያወርደው በሚፈልግበት ጊዜ ቶሎ ብዬ መንፈሴን ከፍ ሊያደርጉ የሚችሉትን፣ ተመስጦ ውስጥ ሊከቱኝ የሚችሉትን ሆን ብዬ ያሰባሰብኳቸውን ዝማሬዎችን ከፍቼ ማዳመጥ እጀምራለሁ። ያ ካለሁበት ሁኔታ ውስጥ ፈጥኜ እንድወጣ ይረዳኛል። ከዚያ ወዲያው ብዙ ሳልቆይ ከውስጤ የመጸለይ ፍላጎት የመነሳሳት ይጀምራል። ከዛ ጥቂት በውስጤ እንደጸለይኩ በድምፅ የተቀዳ የመጽሐፍ ቅዱስ ምንባብ ማዳመጥ እጀምራለሁ። ልክ ይሄ audio Bible book እንደማለት ነው። ዛሬ በየሞባይሎቻችን ውስጥ በቀላሉ ልናገኘው እንችላለን። እና ቃሉን መስማት ስጀምር እይታዬ በሙሉ መለወጥ ይጀምራል። መንፈሴ በጣም ከፍ ማለት ይጀምራል።
ከጥቂት ደቂቃዎች በፊት ወደ ውስጤ እንደ ማዕበል የመጡ ነገሮች፣ ያስጨነቁኝ፣ አንዳንዴም ያናደዱኝ ወይም ግራ ያጋቡኝ ነገሮች መልክና ቅርጻቸውን ይለውጣሉ። ጠንክረው የነበሩ ሐሳቦች በውስጤ መቅለጥ ሲጀምሩ ይታወቀኛል። በዙሪያ ያሉ ነገሮች አልተለወጡም፣ እኔ ግን በዙሪያዬ ባሉት ነገሮች ላይ ተለውጬባቸዋለሁ። ለነገሮቼ ያለኝ እይታም ተለውጧል። ምክንያቱም እኔ አሁን የማየው በረጅምና ከፍ ባለው ዙፋኑ ላይ ያለውን እግዚአብሔር አምላኬን ስለሆነ ነው። ስለዚህ እነዚህ በግላችን የተለማመድናቸውና በትክክል ሲሰራ ያየነውን ነው እንግዲህ ለእናንተ እያካፈልናቸው ያለ ነው።
እንግዲህ ውድ የዝግጅታችን ተከታታዮች፣ ይህ ዓመት እንኳ ከጀመረ ብዙ ነገሮች ፍጥነት ባለው ሁኔታ በነበሩበት ስፍራ አጥተናቸዋል። ለዘላለም በዙፋኑ ላይ ሳይንቀሳቀስ ጸንቶ የሚኖር በላይ ያለው አምላካችንና የአምላካችን መንግስት ብቻ ነው። እይታችን ይለወጥ፣ ትኩረታችንን እንቀይር። የዛሬውን መሰናዷችንን በአንድ ቃል እናብቃ። የሐዋርያት ሥራ ምዕራፍ 1 ቁጥር 11 ላይ እንደዚህ ይላል፣ ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይላል። እይታችን መሬት መሬት ላይ ብቻ ሆኖ ጌታ ከሚመጣብን ይልቅ እይታችን ወደ ላይ ወደ ላይ ሆኖ ጌታ ኢየሱስ ከላይ ይምጣ። ሉቃስ ወንጌል ምዕራፍ 21 ከቁጥር 25 እስከ 28 እንደዚህ ይላል፣ በምድር ላይም አሕዛብ ከባህሩና ከሞገዱም ድምፅ የተነሳ እያመነቱ ይጨነቃሉ። ሰዎችም ከፍርሃትና በዓለም የሚመጣበትን ከመጠበቅ የተነሳ ይደክማሉ። የሰማያት ኃይላት ይናወጣሉና በዚያን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ ይላል። ይህ አሁን ያነበብንላችሁ ቃል በዚህ ዘመን እየሆነ አይደል? ስለዚህ ነው በዛሬው መሰናዳችን እይታችሁ ይቀየር፣ ይህ ዘመን አሻቅበን ቤዛችንን የምናይበት ዘመን ነው የምንለው። ምክንያቱም እይታችን ወደ ላይ ይሁን፣ ቤዛችንም ከላይ በደመና ሲመጣ እናየዋለን። እግዚአብሔር እይታችን እንዲለውጥ በጸጋው ይርዳን።
አሜን። እግዚአብሔር እናመሰግናለን። መቼስ ብዙ ሀሳቦችን ነው የተነጋገርነው። አሁን በይበልጥ ስትናገሪ ምድር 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 ላይ እያየን ከላይ የሚመጣውን ጌታ እንዳያመልጠን፣ የክብሩ መገለጥ እንዳያመልጠን።
እውነት ነው።
እንደውም አሁን ስትናገሪ ምንድን ነው ያሰብኩት? ምድር ምድር ብቻ የሚያይ ምን መሰለሽ? እንስሳ ነው። በግን ተመልከቺ፣ ከብትን ተመልከቺ፣ የቤት እንስሳ ሁሉም ምድር። ምክንያቱም ምግባቸውን የሚያገኙት ከየት ነው?
ከምድር።
ከምድር ነው። እና የእንስሳ ህይወት ማለት ነው ምድር ምድር ብቻ። ነገ ምንድነው እንዲህ ምንድነው በቃ ለኑሮ ለህይወቱ መስራት፣ ማግኘት፣ መጣር እነዚህን የሚመለከት አይደለም። ግን ሀሳባችን ምድራዊ ይላል እኮ፣ ሀሳባቸው ምድራዊ ይላል አይደል የእግዚአብሔር ቃል። እና መንፈሳዊ ነገርን ሁሉ ከምድራዊ ነገር ጋር ማገናኘት፣ ከምድር ጋር መጣበቅ፣ እንደ እንግዳ አለመኖር። ስለዚህ ይህንን እግዚአብሔር ያንሳልን። በላይ ያለውን እሹ እንደተባለ ይህንን ነው እንግዲህ እግዚአብሔር እይታችንን እንዲቀይር ነው። በዚህ ዓመት እይታችን ክርስቶስ ላይ እንዲሆን፣ በዚህ በረጅምና ከፍ ባለ ዙፋኑ ላይ ያለውን እንዲሆን ነው።
እውነት ነው።
እንግዲህ ብዙ ነገሮችን እንደተማራችሁ እናንተንም ተስፋ እናደርጋለን። እንግዲህ ውድ የዝግጅታችን ተከታታዮች በዚህ ሳምንት የጀመርንላችሁ ይህ እይታዎቻችንን የማስተካከል ነገር ዛሬ የመጀመሪያውን እይታ አቅጣጫችንን ያም በረጅምና ከፍ ባለ ዙፋኑ ላይ ያለውን ሁሉን ቻዩን ብቻ እንመልከት የሚል ቃል ነው ዛሬ የተማርነው። በሚቀጥሉት ሳምንታት ጌታ ቢፈቅድና ብንኖር ቀሪዎቹን ሁለት እይታዎቻችንን ደግሞ እንመለከታለን። በዚሁ በትንቢተ ኢሳይያስ ምዕራፍ 6 ላይ ያለውን ቃል ነው። ስለዚህ በግላችሁ አጥኑት፣ ከቤተሰብ ከጓደኛ ከወዳጅ ጋር ተወያዩበት። እግዚአብሔር ደግሞ እኛ ከጊዜ አንጻር ብዙ ያልተነጋገርንባቸውን ሐሳቦች በጠለቀ መንገድ ይናገራችኋል፣ መንፈስ ቅዱስ ያስተምራችኋል ብለን እናስባለን። እንግዲህ እይታችን ሁሉ በረጅምና ከፍ ባለው ዙፋኑ ላይ ባለው አምላካችን ላይ ይሁን። ስለ ሀገራችን ይሁን፣ ስለ ምድራችን ይሁን፣ ስለ አገልግሎታችን፣ ስለ ቤተ ክርስቲያን፣ ስለ ሁሉም እይታችንን በእርሱ ላይ እናደርጋለን። በዚህ ሁኔታ ብዙ ነገሮች ይቀየራሉ። እግዚአብሔር በያለንበት ከኛ ጋር ይሁን። በሰላም ቆዩ።